Teacher። አቤት። እኔን ባልሰራሁት ነገር ትቀጣኛለህ እንዴ? እንዴ ለምን? ምን በወጣህ? እንግዲያውስ ዛሬ የቤት ስራ አልሰራሁም። ኦ ትዕግስት፣ ደግሞ ቢሮ ምን ልትሰሪ መጣሽ? ቤት የምትጨቀጭቅኝ አይበቃኝም? አሁን የመጣሁት የኔና ያንተ ግንኙነት እዚህ ላይ እንዲያበቃ ነው። ያሰርከውንም ቀለበት ቤት ሳሎን ጠረጴዛ ላይ ጥየዋለሁ። እኔ ሌላ ሰው አግኝቻለሁ። ያገኘሽውን ሰው ስምና አድራሻ ልትነግሪኝ ትችያለሽ? ምን ልትሆን? ልትገለው ነው? ኧረ ምን በወጣው፣ አንቺን ስለወሰደልኝ ላመሰግነው እንዲሁም ደግሞ የመለስሽውን ቀለበት ልሸጥለት ብዬ ነው እንጂ። ዛሬ ምንም አልተሳካልኝም የኔ ፍቅር። በሚቀጥለው እሁድ በከተማው ውስጥ ያሉት የሰርግ አዳራሾች በሙሉ ተይዘዋል። ሰርጋችንን የት እንደምናደርግ አላውቅም። አታስብ ውዴ፣ ወደ ዱባይ የሚሄድ አንድ አውሮፕላን ሙሉ የወንበር ትኬቱን ገዝቻለሁ። እናም ሰርጋችን አውሮፕላን ውስጥ ነው የምናደርገው። ለምንድን ነው ሰርጋችን አውሮፕላን ውስጥ እንዲሆን የፈለግሽው? ምክንያቱም ባለፈው ተጣልተን ያበሳጨህን ጊዜ ትዝ ይልሃል? መቼም ቢሆን በምድር ላይ ባል እንደማላገባ መሐላ አድርጌ ነበር። ስለዚህም ቃሌን ለመጠበቅ ብዬ ነው። ወንድሜ፣ ተራ እንዳስይዝህ ስምህን ንገረኝ። ስሜ ብዙ ነው እኮ፣ አንዱን ንገረኛ። ምንድን ነው የምትይው? ስሜ ብዙ ነው አልኩ።
Oh no.
ትቀልዳለህ እንዴ ነው ወንድም? አንዱን ንገረኝ። እየነገርኩሽ እኮ ነው sister። ሙሉ ስሜ ብዙ ወርቅነህ ታደሰ ይባላል። አሃ፣ አሁን ገባኝ። ኧረ እኔስ ዓይኔን አቃጠለኝ። እኔ ካሁን በኋላ ሁለተኛ ሽንኩርት አልከትፍም። አሃ፣ ሴት አይደለሽ እንዴ? ሽንኩርት ዓይኔን አቃጠለኝ ብለሽ ነው እንደዚህ የምታለቅሽው? እኔ አንቺን ብሆን እንደዚህ አላለቅስም። እባክሽ ተይኝ። አንቺ በፈለግሽው style ልታለቅሽ ትችያለሽ። ይህ አይነቱ ለቅሶ የእኔ style ነው። ተማሪዎች፣ የዛሬው ትምህርታችን ባጭሩ ሲገለጥ የሰው ልጅን ሁሉ የፈጠረው እግዚአብሔር ነው። እረ teacher ተሳስተዋል። ትናንትና አባቴ የሰው ልጅ የመጣው ከጦጣ መሰል ፍጥረት ነው ብሎኛል። የእኔ ልጅ፣ አባትህ ተሳስተዋል። እንዴ፣ እርስዎ ከአባቴ ይበልጣሉ እንዴ? አባቴ እኮ ዶክተር ነው። አይ እንግዲህ እኔ እያስተማርኩ ያለሁት ስለ አንተ ቤተሰቦች ዝርያ አይደለም። ዛሬ የበላነው ስጋ በጣም ይጣፍጣል። አዎ፣ እንዲህ የሚጣፍጥ ስጋ ሆኖ እያለ ብዙ ሰው የጥንቸል ስጋ አይወድም። በጣም ይገርመኛል። እረ ባዛኝቱ፣ የጥንቸል ስጋ ነው እንዲህ ያበላኸኝ? አዎ አጎቴ፣ ጣፍጦሃል አይደል እንዴ? ከደበረህ ደግሞ ውጭ ውጣና አስታውቀው። አይ ሁለቴማ አፌን አይነካውም። ቅድም ስበላ አፌን ነካው፣ አሁን ደግሞ ሳስወጣው አፌን ይነካዋል። ዴቭ፣ ኧረ ከኛ ጋር ሁን። ምንድን ነው በሀሳብ ጭልጥ ብሎ መሄድ? ይቅርታ፣ ትናንትና እኮ መጽሐፍ ቅዱስ ውስጥ ሳነብ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት አድሮ በሕይወት መትረፉ በጣም ገርሞኝ እያሰላሰልኩት ነው። እኔ ምልህ ግን እንደዚህ አይነት ነገር መንግስተ ሰማያት ስትሄድ ዮናስን ጠይቀህ እንጂ ዝም ብለህ አትመን። ምን አልክ አንተ? ግን እኮ ዮናስ መንግስተ ሰማያት ሳይሆን ሲኦል ውስጥ እስከሆነ ያለው እንዴት ልጠይቀው ትችል ይሆን?
Oh no.
የማትረባ፣ እዚያማ ከሆነ አንተ ነህ የምትጠይቀው። ምግቡ አልጣፈጠውትም እንዴ ጌታዬ? ኧረ በጣም ጥሩ ምግብ ነበር። ታዲያ የሰጡኝ ገንዘብ ላይ እኮ የአስተናጋጅ tip የለውም።
እኔ የበላሁት ያዘዝኩትን ምግብ ብቻ እንጂ አስተናጋጅ መመገቤን አላስታውስም። ለዚያ ነው የምግብ ብቻ የከፈልኩት። አጎቴ፣ እዚህ ጫካ ውስጥ ነብርና አንበሳ አሉ ሲባል ሰምቻለሁ። አሁን ከመጡብን እንዴት እናመልጣለን? ውይ ቀላል ነው ለማምለጥ። በደንብ ስማኝ። መጀመሪያ ሲመጡ ካየናቸው ለጥ ብለን መሬት ላይ እንተኛለን። ከዚያም ኃይል ለማሰባሰብ እግሮቻችንን እናጥፋለን። በመቀጠልም ፍርሃት እንዳይሰማን ቀስ ብለን እጆቻችንን ወደ ደረታችን እናስጠጋለን። በመጨረሻም ነፍሳችንን ፈጣሪ እንዲምራት እንጸልያለን። መበላታችን አይቀርም።